ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
የአሜሪካ ድምጽ ራዲዮ ጣቢያ በ19፣ በ22 እና በ25 ሜትር ባንዶች እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚያስተላልፈውን የአማርኛ ፕሮግራም አሁን ጀመረ።
ሰላም ጤና ይስጥልን። እንደምን አምሽታችኋል የተከበራችሁ አድማጮች፣ የረቡዕ ጥር 16 2010 ዓመተ ምህረት ፕሮግራማችንን ይዘን ቀርበናል። የምናስተናግዳችሁ ቆንጂት ታዬና
አሉላ ከበደ ነን። በምሽቱ አብይ ርዕስ የሚቀርበውን
የዚህ ዓመት የመሪዎች ጉባኤ በሙስና ላይ ማትኮሩንና ትግሉ አሁን ተጀመረ ማለት እንደሆነ የአፍሪካ ሕብረት ኮሚሽን ዋና ጸሐፊ አስታውቀዋል። ይህንን በምሽቱ አብይ ርዕስ ይዘነዋል። ሌላው ዝግጅታችን
ተመታ፣ ከአስፋልት ላይ ወደቀ። ከዛ የአገር ያለህ የህግ አምላክ ሬሳ ያለን ተብዬ የጀርመን አንድ ጓደኛ አለ፣ ከእሱ ጋር አነሳው። ሆስፒታል እየገባሁ ወዲያው ህይወቷ አለፈ። ይሄ ነው እንግዲህ አለ።
የእኛን ሀዘን የዓለም ሕዝብ አውቆልን በቃ ሀዘናችንን እንዲያውቅልንና እኛ መንግስት ለፍርድ እንዲቀርብልን ነው በቃ የምንፈልገው። በቃ ለፍርድ ይቅረብልን። ይሄ ነው እንግዲህ እኔ ጨርሻለሁ።
ወልዲያ ውስጥ የመከላከያ ሰራዊት አባላት ናቸው በተባለው ታጣቂዎች ላይ በተከፈተ ተኩስ የተገደሉት የአቶ ገብረ መስቀል ጌታቸው አባት አቶ ጌታቸው ኃይሌና የታዳጊ ወጣት ዮሴፍ እሸቱ አባት አቶ እሸቱ ጀመረ ከሰጡን ቃለ ምልልስ የተቀነጨበ ነው የሰማችሁት። አድማጮች፣ በምሽቱ ዝግጅታችን ዝርዝሩን ይዘናል።
ሞያሌ ውስጥ አንድ የ20 ዓመት ወጣት በመከላከያ ፖሊስ መገደሉንና ሶስት ወጣቶች መቁሰላቸው ተገልጿል። በዚህም ላይ ዘገባ አለን። የተቃውሞ ሰልፍ በወልቂጤ፣ ይህንንም ዘገባ ይዘንበታል።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እስራኤል ያሉ ኤርትራውያን ስደተኞችን ወደ ሌላ ሀገር ለማሸጋገር የቀረበው ሀሳብ ተቀባይነት የሌለው ነው ማለታቸው ሌላው የመጽሔታችን ክፍለ ጊዜ የሚመለከተው ዘገባ ነው።
ብርሃን ኃይሉ ፕሮግራማችንን ትመራለች። መልካም ምሽት። አሁን ወደ ዓለም ዜና እናልፋለን።
የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ባለፈው ዓመት የፌዴራሉን የወንጀል ምርመራ ቢሮ ኤፍቢአይ ዲሬክተሩን ጄምስ ኮሚንና ለአጭር ጊዜ ብሔራዊ ጸጥታ ጉዳይ አማካሪያቸው የነበሩትን ማይክል ፍሊንን ከኃላፊነት መንበሮቻቸው ከማባረራቸው ጋር በተያያዘ እንደ አውሮፓውያን የዘመን አቆጣጠር በ2016 በተካሄደው የዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ከሩሲያ ጣልቃ ገብነት ጋር የተዛመዱ ጉዳዮች ላይ የወንጀል ምርመራ በማካሄድ ላይ የሚገኙት ልዩ መርማሪ ሮበርት ሙለር ሊመረመሩ መሆኑ ተዘገበ። የሙለር ምርመራ ትራምፕ ባለፈው የ2017 መጀመሪያ ላይ የቀድሞ የኤፍቢአይ ዲሬክተር ኮሚ በቀድሞ የብሔራዊ ጸጥታ ጉዳዮች አማካሪ ማይክ ፍሊን ላይ ያካሂዱት የነበረውን ምርመራ እንዲተዉ ፕሬዝዳንቱ በጠየቁበት ወቅት ሕግ ተላልፈው እንደሆነና እንዳልሆን ለማረጋገጥ ነው ተብሏል።
በሰሜን ምስራቃዊቱ የሊቢያ ከተማ ቤንጋዚ በሁለት ተሽከርካሪዎች ላይ የተጠመዱ ቦምቦች ፈንድተው ለ33 ሰዎች ሕይወት መጥፋትና ሌሎች በርካቶች ለመቁሰላቸው ምክንያት እንደሆኑ ተገለጸ። ትናንት የደረሱት መንትዮቹ የቦምብ ጥቃቶች የመጀመሪያው አል ሳልማኒ መንደር ከደረሰ ከ30 ደቂቃ በኋላ የፈነዳው ሌላው ቦምብ ደግሞ በጥቃቱ የተጎዱትን ለመታደግ ከስፍራው የደረሱ ፖሊሶችና የአደጋ ጊዜ ሰራተኞች ላይ የተነጣጠረ ቦምብ እንደነበረ ተነግሯል። ለጥቃቱ ፈጥኖ ኃላፊነት የወሰደ ወገን የለም። በተባበሩት መንግስታት የሊቢያ ልዑክ በሲቪሎች ላይ ያነጣጠረው ይህ ጥቃት ዓለም አቀፍ የሰብአዊነት ድንጋጌን ሁሉ የተላለፈ ነው ሲል በጥብቅ አውግዟል። በጽንፈኛ ኃይሎችና በሊቢያ የወታደራዊ አንጃ መሪ ፊልድ ማርሻል ካሊፋ ሀፍታር ታማኝ ኃይሎች መካከል በተካሄዱ ውጊያዎች ለ3 ዓመታት ጦርነት ያልተለያት ቤንጋዚ ባለፈው ዓመት ነው ነጻ ወጥታለች ሲሉ ሀፍተር ያወጁት።
የዩናይትድ ስቴትሱ የመከላከያ ሚኒስትር ጂም ማቲስ አገራቸው ከኢንዶኔዥያ ጋር ያላትን ወታደራዊ ትብብር ለማሳደግ ያላቸውን እቅድ አስታወቁ። ምን አይነት የትብብር ስራዎችን መስራት እንደሚችሉም የተሻለ ሀሳብ ያላቸው መሆኑን የተናገሩት የዩናይትድ ስቴትሱ ከኢንዶኔዥያ ጋር ወታደራዊ ትብብር ለማጠናከር እየሰራች መሆኗን የገለጹት ቻይና በአካባቢው ላይ ያንሰራፋች ነው የሚለውን ተጽዕኖ ለመግታትና ከደቡብ ምስራቅ እስያ ሀገሮች ጋር ያለውን ቁርኝነት ለማጥበቅ ነው በተባለ እንቅስቃሴ የዩናይትድ ስቴትስ የመከላከያ ሚኒስትር ጂም ማቲስ ወደ አካባቢው መጓዛቸው ተዘግቧል። በሌላ በኩል የኢንዶኔዥያ ልዩ ኃይል በአሁኑ ወቅት ለስራ ጉብኝት ከዚያ በሚገኙት የዩናይትድ ስቴትሱ የመከላከያ ሚኒስትር የተቀነባበረ የጸረ ሽብር መልሶ ማጥቃት ትርኢት አሳይቷል። ከወገባቸው በላይ እርቃናቸውን የሆኑና ፊታቸውን ወታደራዊ ዘመቻ አመላካች ቀለማት የተቀቡ ፈርጣማ ክንድ ያላቸው ወታደሮች በሚንቀለቀል እሳት የተሸፈኑ የጡብ ክምሮችን በጭንቅላታቸው በመፈካከስ ሲያፈርሱ አሳይተዋል። የኮማንዶ ቡድኑ አባላት በተጨማሪም የእባብ ጭንቅላት በጥርሳቸው እየቀነጠሱ ደሙን በመጠጣት ልዩ ትዕይንትም አሳይተዋል። ሶስት መካከለኛና ገዘፍ ያለ መጠን ያላቸው የሰለጠኑ ውሾች ከሄሊኮፕተር ተጥለው በአሸባሪዎች የታገቱ ሰዎችን የማስለቀቅ ስራ ሲሰሩ በዝነኛው Mission Impossible ወይም አይሞከሬ የተሰኘ የስለላ ታሪክ የታየው ወይም የሚታየውን ፊልም የሚታወቅ ሙዚቃ ሲጫወት ተሰምቷል። በኢንዶኔዥያው የጦር ሰራዊቱ ዋና ጽሕፈት ቤት ቅጥር ግቢ የተካሄደውን ወታደራዊ ትርኢት ከሀገሪቱ ከፍተኛ ወታደራዊ ባለስልጣናት ጋር በመሆን ለ20 ደቂቃዎች የተመለከቱት ማቲስ በተመለከቱት መመሰጣቸውን ተናግረዋል። ማቲስ ከትርኢቱ በኋላ ለጋዜጠኞች በሰጡት አስተያየት ይህን መሰል በርካታ ጥቃቅን ነገሮች እጅግ በተዋጣለት መንገድ የሚሰራ ኃይል ስትመለከቱ ግዙፎቹን ጉዳዮች በወጉ ማሳካት የሚችል ኃይል መሆኑንም መረዳት አያዳግትም ሲሉ አድናቆታቸውን ገልጠዋል። ከሄሊኮፕተሩ የወረዱት ውሾች እንኳን የሚሰሩትን የሚያውቁ ናቸው ሲሉ የቀለዱት የዩናይትድ ስቴትሱ መከላከያ ሚኒስትር ትልልቆቹን አስፈላጊ ጉዳዮች ያመላክታሉ ብለዋል።
ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ለዩናይትድ ስቴትስ መንግስት ስራ በከፊል መዘጋት አንዱ ምክንያት ለመሆን የበቃውንና የአነታራኪውን የኢሚግሬሽን ጉዳይ አስመልክቶ የዩናይትድ ስቴትስ ምክር ቤት አባላት የተለያዩ ሀሳቦችን እያንጸባረቁ ናቸው። በተቀናቃኝ የሪፐብሊካንና የዲሞክራቲክ ፓርቲ የምክር ቤት አባላት መካከል ይህ የተገለጸው የልዩነት ሀሳብ የተሰማው ሁለቱ ወገኖች በጉዳዩ ሁነኛ መፍትሄ ለማምጣት ቃል በመግባት የመንግስት ስራ ዳግም እንዲጀመር ተቋርጦ የነበረው ለጥቂት ቀን እንዲጀመር በተደረገ ማግስት ነው። የምክር ቤት አባላቱ የገቡት ቃል ከወላጆቻቸው ጋር በልጅነት ወዲህ ወደ ዩናይትድ ስቴትስ መጥተው ላደጉ ነገር ግን ሕጋዊ ፈቃድ ለሌላቸው ስደተኞች ሕጋዊ ከለላ ለማበጀትና የድንበር ጥበቃን ለማጠናከር የሚሉ እርምጃዎችን ለመውሰድ ነው። ጠበቅ ያለው ድርድር አሁን ሊጀምር ይችላል ሲሉ የተናገሩት በዩናይትድ ስቴትስ የእንደራሴዎች ምክር ቤት የአብላጫ መቀመጫ ያለው የሪፑብሊካን ፓርቲው መሪ የኬንታኪ ክፍለ ግዛቱ እንደራሴ ሚች መኮኔል ዛሬ እንደ አዲስ መጀመር እንችላለን፣ የተሻለውን ሁሉ እናደርግ ዘንድ ሁላችንም ራሳችንን እንድንጠይቅ እፈልጋለሁ ብለዋል። መኮኔል በበጀት ውዝግብ ሳቢያ ለቀናት በከፊል ተዘግቶ የቆየው የዩናይትድ ስቴትስ መንግስት ስራ ከትናንት በስቲያ መልሶ እንዲጀምር ከስምምነት ላይ ከተደረሰ በኋላ በሰጡት አስተያየት ምክር ቤቱ የፊታችን የካቲት መጀመሪያ ላይ ዳግም በበጀቱ ጉዳይ በሚነጋገርበት ሰዓት ከኢሚግሬሽን ሕግ ጋር በተያያዘ እንግልት ለገጠማቸው ለእነኚህ ሕጋዊ የመኖሪያ ፈቃድ የሌላቸው ልጆች ጉዳይም እልባት የሚያስገኝ ሁነኛ ሕግ እንዲረቅ የሚል ሀሳብ እንዳላቸው ተናግረው ነበር።
አድማጮች፣ ለሰዓቱ ለዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ።
አድማጮች፣ ይህ ከአሜሪካ ድምጽ ራዲዮ ጣቢያ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የረቡዕ ምሽት ፕሮግራማችን ነው። እስከ 4 ሰዓት ድረስ ከእናንተ ጋር ነን። አብራችሁ እንድታመሹ እንጋብዛለን። የምናስተናግዳችሁ ቆንጂት ታዬና
አሉላ ከበደ ነን። ወደ መጽሔት ክፍለ ጊዜ ዘገባዎች ከማለፋችን አስቀድመን ወደ ኋላ ከሚቀርቡት እናስተዋውቃለን። ቆንጂት፣ ወይስ ወደ ዝግጅቶቹ እንገባለን?
እናስተዋውቅና እንለፍ።
ትልቅ ነገር ነው። ለምን የእነዚህን ሴቶች የህይወት ታሪክ ፈልፍሎ ማውጣቱ ከምን ተነስተው ምን ላይ እንደደረሱ፣ ደረስን፣ ራሳችን እውቀት ያዝን፣ ራሳችን ስራዎችን አግኝተናልና ትናንትናል ተደላድለናል ማለትን ብቻ ሳይሆን ለሌሎች እንዴት አድርገን እንሰራለን፣ ለሌሎች እንዴት እናስባለን ነው ጥሩ አድርገው ተናግረውታል። ሴቶች እዚህ መጽሐፍ ላይ እንዲናገሩ ማይገነት ረድታቸዋለች።
ከ2 ዓመታት በፊት ከዚህ ዓለም በሞት የተለዩት ዶክተር ማይገነት ሽፈራው በዚህ በዋሽንግተን አካባቢ የተቋቋመው የኢትዮጵያውያን ሴቶች መብት ድርጅት ማዕከል መስራች ፕሬዝደንት የነበሩት Struggle from Afar በሚል ርዕስ ስለጻፉት መጽሐፍ የመብት ከበሬታ ተሟጋችነት አጋራቸው ዶክተር ፀሐይ ብርሃነ ስላሴ ከተናገሩት የቀነጨብነው ነው። በሴቶችና ቤተሰብ ፕሮግራም ወደ ኋላ ላይ እናቀርባለን። አሁን ለምሽቱ ወደ ተሰናዱት ዘገባዎች እናልፋለን።
ሞያሌ ከትላንትና በስቲያ አንድ የ20 ዓመት ወጣት በመከላከያ ፖሊስ መገደሉንና ሶስት ወጣቶች መቁሰላቸውን የወረዳው አስተዳዳሪ ገልጠዋል። ከቆሰሉ መካከል የ6 ዓመት ልጅ እንደሚገኝበትም ተናግረዋል። በሌላ ዜና በዛሬው ዕለት ቁጥራቸው የበዛ የወልቂጤ ከተማ ነዋሪዎች ለተቃውሞ ሰልፍ አደባባይ መውጣታቸው ተገልጧል። ጽዮን ግርማ የሁለቱንም ዘገባዎች ዝርዝር ይዛለች።
በኦሮሚያ ክልል በቦረና ዞን በሞያሌ ከተማ የዞኑን የእግር ኳስ ውድድር ጨዋታ ያሸነፉ ወጣቶች ሰኞ ጥር 16 ቀን በከተማው ውስጥ ዋንጫቸውን ይዘው በመጨፈር ላይ ያሉ ግጭት መቀስቀሱን ያነጋገርናቸው ነዋሪዎች ይናገራሉ። በከተማዋ የኦሮሞና የሶማሌ ተወላጆች በብዛት የሚኖሩባት ሲሆን በሁለቱ ድንበር አካባቢዎች ግጭት ከተቀሰቀሰ በኋላ ሞያሌም ውጥረት ያለባት ከተማ ሆና ቆይታለች ይላሉ ወጣቶቹ። በዚህ ቀን ዋንጫቸውን ይዘው ይጨፍሩ በነበሩ የሞያሌ ወረዳ የኦሮሞ ተወላጆች ኳስ ቡድን አሸናፊዎችና ደጋፊዎች ላይ ድንጋይ መወርወሩን ይናገራሉ። ከዚህ ክስተት በኋላ በአንጻሩ እነርሱም በሶማሌ ተወላጆች ላይ የድንጋይ ውርወራ ምላሽ መስጠታቸውን ገልጻሉ። በዚህም ግጭቱ ተባብሶ በመጨረሻ መከላከያ ገብቶ ተኩስ እንደከፈተ፣ የአንድ ወጣት ሕይወት እንዳለፈና ሶስት ወጣቶችም እንደቆሰሉ ገልጸውልናል። የሞያሌ ወረዳ አስተዳዳሪ አቶ ሁሴን ጉዩ በጉዳዩ ዙሪያ አነጋግሬያቸው ነበር።
ወጣቶች ስፖርት ውድድር አሸንፎ ሲገቡ ትንሽ ግርግር ተፈጥሮ ነበር። ከሰው ድንጋይ ተወረወረባቸው።
ማን ነው ድንጋይ የወረወረው?
ከሶማሌ ናቸው እና በዛ ሰው በሞቶር ወድቆ ምናምን ጎድቶ ነበረ። ከዛ መከላከያ በጥይት ሲተኩስ አንድ ሰው ተገሎ ሌሎች ሶስት ቆስለዋል።
ግጭቱ የተፈጠረው በማንና በማን ነው? ድንጋይ መወራወሩ በማንና በማን ነው?
ወጣቶች የኦሮሚያ ሞያሌ ኦሮሞ ውድድር ዞን ላይ ነበራቸው።
እሺ።
አሸንፎ ሲመጡ ከተማ ውስጥ ሲጨፍሩ በሶማሌ በኩል ድንጋይ ተወረወረባቸው። ከዛ መከላከያ ግጭቱን ለማቆም ተኩስ ተኩሶ ነበር። ያው አንድ ሰው ተገሎ ትላንት ነው ተቀበረ።
አቶ ሁሴን ከቆሰሉት መካከል አንድ የ6 ዓመት ህጻን እንደሚገኝበት ተናግረዋል። ሞያሌ በብሔር ግጭት ውጥረት ውስጥ ሰንብታ ከቅርብ ጊዜ ወዲህ መረጋጋት ታይቶባት እንደነበር የተናገሩት አስተዳዳሪው አንድ ነገር ሲከሰት ግን ገንፍሎ የሚወጣ ስሜት አለ ብለዋል። አሁን ሁሉንም ነገር በሀገር ሽማግሌ ለማረጋጋት ውይይት ላይ መቀመጣቸውንም ገልጸውልናል። በሌላ በኩል የጉራጌ ዞን የወልቂጤ ከተማ ቁጥራቸው የበዛ ነዋሪዎች በዛሬው ዕለት ለተቃውሞ አደባባይ መውጣታቸውን ይናገራሉ። ለተቃውሞ ምክንያትም በከተማው ይሰራል ተብሎ የታቀደ ሆስፒታል ግንባታ በመታጠፉና ለግንባታው የተገኘው የእርዳታ ገንዘብ ወደ ሌላ ቦታ ተዛውሯል መባሉን መረጃ ስለደረሳቸው እንደሆነም ይገልጻሉ። ቁጥሩን ለመገመት የሚያስቸግር ብዙ ሕዝብ አደባባይ መውጣቱንና ተቃውሞውን በመፈክር ማሰማቱንም ገልጸውልናል። ስሙ እንዲጠቀስ ያልፈለገ አንድ የሰልፉ ተሳታፊ መፈክሮቹ ይዘውት የነበረውን መልእክት ነግሮናል።
እናቶቻችን በወሊድ ጊዜ በጭንቅ ሊሞቱ አይገባም። መብራት እንፈልጋለን፣ ፋብሪካዎችን እንፈልጋለን፣ ውሃ ማግኘት ይኖርብናል። ከተማይቱ ላይ ስራ አጥ ወጣቶች እየተበራከቱ ነው። የክፍፍል እንትን ተፈጥሮ ስለነበረ የዘር ማለት ነው፣ በዘር ከፋፍሏቸው ነው በአብዛኛው ከተማይቱ ላይ ልማት እንዳትመጣ እያደረጉ የነበረውና ጉራጌ አንድ ነን፣ አማራ አንድ ነን፣ ኦሮሞ አንድ ነን፣ ትግሬ አንድ ነን እያለ ነው የህዝቡ መፈክር አንዱ የነበረው ማለት ነው። አትከፋፍሉን፣ በቃ ልማት እንፈልጋለን፣ ለውጥ እንፈልጋለን። ጥያቄያችን የልማት የሽብር አይደለም። መፈክሩ እስከዚህ ድረስ ነበረ።
በወልቂጤ ዩኒቨርሲቲ የፖለቲካል ሳይንስ መምህር የሆነው አቶ ዳንኤል መኮንን የዛሬውን የተቃውሞ ሰልፍ ሲከታተል እንደቆየ ገልጾልናል። የዛሬው ተቃውሞ በህዝቡ ውስጥ ቀድሞ የተቀመጠ ጉዳት ነው ይላል።
ከዛሬ 3 እና 4 ዓመታት በፊት በውጭ እርዳታ የተገኘ ሆስፒታል ይገነባል ተብሎ ነበረ ከተማው ላይ። እና ይህንን የሆስፒታል ግንባታ የቀድሞ የኢትዮጵያ ፕሬዚዳንት መጥተው፣ ክቡር ግርማ ወልደ ጊዮርጊስ መጥተው የመሰረተ ድንጋዩን አስቀምጠው ህዝቡ ከፍተኛ የሆነ ተስፋ ጥሎበት ነበረ። ምክንያቱም ከፍተኛው የወልቂጤ ችግር አንደኛ የጤና መሰረተ ልማት የለም። ህዝቡ ከ80 እስከ 100 ሺህ የሚደርስ ህዝብ ነው የሚኖረው በወልቂጤ ከተማ ላይ። ነገር ግን ጥሩ እንኳን ጤና ጣቢያ የለውም። ሰው ሲታመም ወደ ወሊሶ ነው፣ 40 ምናምን ኪሎ ሜትር ሲታመም ወደ አጣጥ ነው የሚሄደው። እርጉዝ እናት እንኳን ታማ ጤና ጣቢያ ሄዳ እንትን ካላለች ወደ አጣጥ ነው የምትላከው፣ ወደ ቅዱስ ሉቃስ ነው። እና ይሄ ህዝቡ ከፍተኛ የሆነ ተስፋ ጥሎበት የነበረ ነገር ነውና ፖለቲከኞቹ ሲቀያየሩ አንዱ ተነስቶ አንደኛው ሲሄድ ይህ ህዝቡ በተስፋ የጠበቀው ሆስፒታል ተቀይሯል ተብሎ እዛች የተቀመጡት መሰረተ ድንጋዮች፣ ሌሎችም ሌሎችም ነገሮች ተነሱበት። ህዝቡ በዚህ ሰዓት ሆ ብሎ ተነሳ ማለት ነው።
ስሙ እንዳይጠቀስ የጠየቀው ወጣትም ምሬቱን ይናገራል። ከተማዋ እያደር እየሳሳችና ወጣቱን በተስፋ መቁረጥ ውስጥ እየከተተች የመጣች ናት ይላል።
ወልቂጤ ከተማ ማለት የዞን ከተማ ነው። በአሁኑ ሰዓት ወልቂጤ ያለችበት ሁኔታ እንኳን የዞን ከተማ አይደለም፣ አንድ ወረዳ ከተማ አይመስልም ከተማው ማለት ነው። የመንገድ መብራት የለም፣ ሆስፒታል የለም፣ ውሃ በውሃ አቅም አልፎም ተርፎ የመጡ የነበሩ ልማቶች እንኳን ማለት ነው ወይም የነበሩ ፋብሪካዎች እንኳን ተነቅለው የሚሄዱበት ሂደት ሲፈጠር ነው ማለት። ለምሳሌ አሁን ፖል ፋብሪካ ነበር ከተማው ላይ ማለት ነው። ሲሲ የሚባል የውጭ ድርጅት ፖል ፋብሪካ ነበራቸው። ያንን ፖል ፋብሪካ ነቅለው ወሰዱ። ጅናድ ህዝቡ የሆነ አምጥቶ የተቀመጠ የጅናድ አገልግሎት እንኳን ወደ ሌላ ሀገር ተዘዋወረ። ወሊሶ ከተማ ላይ የተገነባው የቅዱስ ሉቃስ ሆስፒታል ለወልቂጤ ነበር ልማቱ የመጣ። ያንን ልማት እንኳን ሌላ ቦታ ወስደው ወደ ሌላ ቦታ ልማቱ እንዲቀመጥ ተደረገ እና በሚገርም ሁኔታ በልቷት በልቷት በቃ ባዶ እርቃኗን አስቀርቷት የሚወጡትና ወጣቱ የሚሰራው ስራ የለም። ወጣቱ ስራ ፈት ነው እና በዚህ ሁኔታ በቃ ወጣቱ የሚሰራው ነገር ስለጠፋ ያንን ልማት እንኳን እንደ ልትወስዱብን ትችላላችሁ።
የዞኑ የመንግስት ኮሚኒኬሽን ጉዳዮች ተወካይ ኃላፊ አቶ ባህሩ ላሊጋን አነጋግሬያቸው ነበር።
ያው የመሰረት ልማት ጥያቄ ነው። ጥያቄ በአብዛኛው የመሰረት ያው የመብራት ጥያቄ የመቆራረጥ ነገር አለና እሱ ይስተካከልን። ሌላ ሆስፒታል ከዚህ በፊት የተፈቀደ ሆስፒታል ነበረ። 6 ዓመቱ ሊሆን ነው እንትን ካለ ግን የተሰራ ነገር የለምና እሱ ቶሎ ይሰራልን የሚል ጥያቄ ነው። የተለያዩ አብዛኞቹ ያው ልማት ጥያቄዎች ነው። የመልካም አስተዳደርም ሁለቱም ነገሮች ናቸው። ጥሩ በሆነ መልክ ነው የጠየቁት ጥያቄዎቹ። ምላሽ የተሰጠ ቀጠሮ ያው ለቅዳሜ 3 ሰዓት ነው የተቀጠረው።
ያነሱት አንደኛው የሆስፒታል ታጥፏል መባሉ ነው። ለምን አልተሰራም ሆስፒታሉ? ለምን ይሄን ያህል ጊዜ ቆየ ሳይሰራ?
ያው እንትን ፕሮጀክት ነበረ። የፕሮጀክት ገንዘቡ አልተለቀቀም አይነት ነገር ነው። Clear የሆነ ነገር የለኝም እኔ በእርግጥ ያው እንዲህ የሚባል ነገር ነው ያለው። እዚህ አንጻር ነው የሚል ነገር አለ። እሱ ላይ ብዙ ግልጽ የሆነ ነገር የለኝም እኔ።
እርስዎ የዞኑ የመንግስት ኮሚኒኬሽን ጉዳዮች ኃላፊ ኖት አይደል?
ተወካይ ነኝ።
አልተነጋገራችሁበትም? የከተማው የዞኑ አስተዳደር በዚህ ጉዳይ ላይ አልተነጋገረም? ሰው ለተቃውሞ ሲወጣ
ተነጋግረውበታል። ያው አመራሮቹ፣ እኔ በአጋጣሚ ባለሙያ ነኝ። ያው እንትን አመራር እንትን ስለነበረ ተወክዬ የነበርኩበት እንትን ነው እንጂ እነሱ ነበሩ፣ ተነጋግረዋል። ያው ተነጋግረው ምላሽ የሰጡበት ሁኔታ ነው ያለው።
ምን ያህል ህዝብ ይሆናል የወጣው ዛሬ?
ብዙ ነው ቁጥሩ እንጃ፣ እንግዲህ ብዙ ነበር።
ወልቂጤ ምን ያህል ምን ያህል ህዝብ አላት በብዛት?
በጣም ብዙ ነው። እሱ እንጃ እንትን clear የሆነ እንትን የለኝም።
አቶ ባህሩ ብዙን ነገር እንደማያውቁ ስለገለጹልን የዞኑ ኃላፊዎች ናቸው የተባሉ ሌሎች ባለስልጣናትንም ስልክ አግኝቼ ለማነጋገር ሞክሬ ነበር። አብዛኞቹ ስልካቸው አይነሳም። የወልቂጤ ዩኒቨርሲቲው የፖለቲካል ሳይንስ መምህሩ አቶ ዳንኤል የከተማው ችግር ተዘርዝሮ የሚያልቅ አይደለም ይላል።
የተለያዩ ጥያቄዎች አለበት ህዝቡ። ከሚገርምሽ የወልቂጤ ሰው በየወሩ ማመጽ የነበረበት ሰው ነው። ነገር ግን ህዝቡ የጉራጌ፣ የኦሮሞ፣ የአማራ፣ የቀቤና ህዝብ በአንድነት የሚኖርበት ሀገር ነውና ነገሮችን እየቻለ እየቻለ የሚኖር ህዝብ ነው። ለምሳሌ ወልቂጤ ላይ ከፍተኛ የሆነ የውሃ ችግር አለ። መሬቱን ቆፍረሽ 3-4 ሜትር ቆፍረሽ ውሃ በምታገኝበት ሀገር ላይ ውሃ 3 ወር 4 ወር ጠፍቶ አይመጣም። ለረዥም ጊዜ ማለት ነው። ለምሳሌ እዚሁ ቅርብ ከወልቂጤ ቅርብ የሆኑ እንደ ሄደን ውሃ፣ እንደ ፍቅር ውሃ የመሳሰሉ አዳዲስ ውሃ ፋብሪካዎች እየፈለቁ ውሃ ግን ከፍተኛ የሆነ የውሃ ችግር አለ። ይሄ የውሃ ችግር ህዝቡን አማሮታል። ሁለተኛ ወልቂጤ ላይ የቆሻሻ እንኳን መጣያ ቦታ የለም። ጠዋት ከተማ ላይ ስትወጪ፣ ወደ መንገድ ላይ ስትወጪ መንገዱ በሙሉ በቆሻሻ ተሞልቶ ነው የምታገኘው። በየቦታው ቆሻሻ ይጣላል እና ቆሻሻ ማስወገጃ የለም። አንድ ለእናቱ ድሮ የተሰራ ከአዲስ አበባ ጅማ የሚሄድ አንድ መንገድ ነው ያለው አካባቢ። ከዛ በተለየ ምንም አንድ አባከና ብለሽ የምታዩ መንገድ የለም። ሌላኛው የጤና የመብራት ከፍተኛ የሆኑ ችግሮች አሉበት። የመሰረተ ልማት እነዚህ ነገሮች ህዝቡን ውስጥ ለውስጥ ሲበሉት ቆይተዋል። እነዚህ በእኔ እሳቤ ከስር መሰረቱ ለዚህ ተቃውሞ መነሳት ምንጮች ናቸው ብዬ አስባለሁ።
በመጨረሻ አንድ ነገር ልጨምር አለኝ አቶ ዳንኤል።
እዚች ጋር ግን በጣም የሚያስደስት ነገር ልነግርሽ እፈልጋለሁ። ማለት በግል ያስደሰተኝን ነገር ማለት ነው። ወልቂጤ ዩኒቨርሲቲ ከአሁን ተቃውሞ ካለበት ወደ 13 ኪሎ ሜትር ወጥቶ ነው የሚገኘው እና ፈተና ተጀምሯል። መምህራኖቹም አብዛኞቹ መምህራንም እዚሁ ከተማው ላይ ነው የሚኖሩ፣ እዚሁ ወልቂጤ ከተማ ማለት ነው። እና መኪናዎች የሉም፣ መንቀሳቀሻ የለም እና ፈተና ተጀምሮ ተቃውሞ አብዛኛው ሰው እየገባ መኪናዎች እንዳይንቀሳቀሱ ተከልክሎ ግን ይሄ ሰላማዊ ሰልፉን ያስተባብሩ ወይም ደግሞ ሰላማዊ ሰልፉ ሲሳተፉ የነበሩ ወጣቶች መምህሩ በስርዓት ሄዶ መምህሩን ብቻ በመኪና ገብቶ ወደ ስራው እንዲገባና ፈተና እንዳይስተጓጎል ያደረጉበት ምክንያት እጅግ በጣም የሚያስመሰግናቸው ነውና በግሌ ለማመስገን እወዳለሁ።
አያይዞም በዛሬው የተቃውሞ ሰልፍ የህዝቡ ጥያቄ ውስጥ ጎልቶ የተሰማው የልማት፣ የአስተዳደርና የፍትህ ጥያቄ ስናነሳ በዘር አትከፋፍሉን፣ ሁላችንም አንድ ነን የሚል ነበር ብሎናል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
ጽዮን ግርማን እናመሰግናለን። ወልዲያን የተመለከተው ዘገባ ደግሞ ተጠናቅሮ እንደደረሰን እናቀርባለን። አሁን ለምሽቱ አብይ ርዕስ ወደ ያዝነውና ወደ አዲስ አበባ ወደሚወስደን ዘገባ ነው የምናልፈው። የዚህ ዓመቱ የመሪዎች ጉባኤ በሙስና ላይ ማተኮሩን ትግሉ አሁን ተጀመረ ማለት እንዳልሆነ የአፍሪካ ሕብረት ኮሚሽን ዋና ጸሐፊ ተናገሩ። ርዕሱ በወቅታዊ የሰላምና ጸጥታ ጉዳይ ሊዋጥ ይችላል መባሉም የግንዛቤ ጉዳይ እንጂ እውነታውን የሚያሳይ አይደለም ብለዋል። እስክንድር ፍሬው ዝርዝሩን ይዟል።
የአፍሪካ ሕብረት ኮሚሽን ዋና ጸሐፊ ሙራድ ቤንዲያብ ዛሬ አመሻሹ ላይ የሰጡት መግለጫ ለመሪዎቹ ጉባኤ እየተደረገ ባለው ዝግጅት ላይ ያተኮረ ነው። የዘንድሮው ጉባኤ መሪ ቃል በሙስና ላይ የሚካሄደውን ትግል ማሸነፍ የሚል ነው። ርዕሱ ለምን አሁን ተመረጠ በሚል የጠየኳቸው ዋና ጸሐፊው ተከታዩን ማብራሪያ ሰጥተዋል።
Personally, I believe that fighting against corruption should be dealt with always at any time. It is very
በመጀመሪያ ደረጃ ሙስናን የመዋጋቱ ተግባር ሁልጊዜም በየትኛውም ሰዓት መከናወን አለበት። በጣም አስፈላጊ ጉዳይ ነው። የአፍሪካ ህብረትም ቅድሚያ የሚሰጠው ነው። እናም ይመስለኛል ከዚህ አንጻር በአፍሪካና በሌሎች አካባቢዎች ያለውን ሁኔታ እያንዳንዱ ሰው የሚገነዘበው ይመስለኛል። በአፍሪካ ብቻ የሚከሰት አይደለም። ምናልባትም አፍሪካ ከአህጉሪቱ ውጪ ካሉ ሌሎች አገሮች ልምድ ትቀስማለች። ስለዚህ ሙስናን ለመዋጋት ተመራጭ የሚባል ጊዜ የለም። ሙስናን መዋጋት ያለብን ሁልጊዜም ነው።
The fact that the African Union has chosen the theme of this year, fighting against corruption, it doesn't mean that the African Union has started now to fight corruption. No.
ስለዚህ የአፍሪካ ህብረት ሙስናን መዋጋት የሚል መልእክት ለዚህ ዓመት መምረጡ አፍሪካ ሙስናን መዋጋት የጀመረችው አሁን ነው ማለት አይደለም። ሙስናን መዋጋት ግዴታ ነው። በእኔ እምነት በሶስት ደረጃዎች የሚከናወን ሲሆን የመጀመሪያው በብሔራዊ ደረጃ ያለው ነው። የአፍሪካ ሀገሮችን በጥቂቱ ብትመለከቱ ሁሉም ሙስናን የሚዋጉ ተቋሞች አሏቸው። በዚያ ላይ ሕግ አላቸው። በአንዳንድ ሀገሮችም ሙስናን ከመዋጋት አንጻር በጣም ጠንካራ የሆኑ ሕጎች ወጥተዋል። ሁለተኛው በአካባቢ ደረጃ ነው። እንደምታውቁት አፍሪካ አካባቢያዊ የኢኮኖሚ ማህበረሰብ ተቋሞች አሏት። እነዚህ አካባቢያዊ ተቋማትም ሙስናን ለመዋጋት የራሳቸው ሕጎችና ፖሊሲዎችም አሏቸው። በአህጉር ደረጃም አፍሪካውያን በዚህ ላይ የሚያስመሰግን ድምጽ ለማስተጋባት እየሞከሩ ነው። እናም የአፍሪካ ህብረት ይህንን የጉባኤው ዋነኛ መልእክት ያደረገው በብሔራዊ፣ በአካባቢያዊና በአህጉራዊ ደረጃ በቀጣይነት ሲሰሩ የነበሩ ስራዎችን ወደፊት ለመግፋት ነው።
በሙስና ላይ የሚካሄደውን ትግል ማሸነፍ የሚለው የ2018 የአፍሪካ ህብረት የመጀመሪያው ጉባኤ መሪ መፈክር ወይም የትኩረት ነጥብ ነው። እንደዚህ ቀድመው የሚያዙ የትኩረት ነጥቦች ግን ሁልጊዜም የጉባኤው ዋነኛ አጀንዳ ይሆናሉ ማለት አይደለም። የሰላምና ጸጥታ ችግሮችና ሌሎች የአህጉሪቱ ወቅታዊ ጉዳዮች ይበልጥ ጎልተው ሲወጡ ማየት አዲስ አይደለም።
ይህ ሁኔታ ዘንድሮም ይንጸባረቅ እንደሆነ የጠየቅኳቸው የአፍሪካ ህብረት ኮሚሽን ዋና ጸሐፊ ተከታዩን የመለሱት።
I think this is maybe an impression, and everyone, when he looks to something, to a meeting or to a process, can have different impression.
ይህ የግንዛቤ ወይም የእይታ ጉዳይ ነው። እያንዳንዱ ሰው የሆነን ነገር ሲመለከት፣ ስብሰባን ወይም ሂደትን ሲመለከት የተለየ ግንዛቤ ሊኖረው ይችላል። የአፍሪካ ህብረት መሪዎች ግን ለሚይዙት ለእያንዳንዳቸው አጀንዳ በቂ ጊዜ ይሰጣሉ፣ በቂ ጥረትም ያደርጋሉ። በጉባኤው የሚቀርቡ ጉዳዮች በአጠቃላይ ከመሪዎቹ እኩል ትኩረት ያገኛሉ።
በመጪው እሁድ ለሚጀመረው የአፍሪካ ህብረት የመሪዎች ጉባኤ የተያዙ አጀንዳዎች ውይይት የሚደረግባቸው ከአምባሳደሮቹ ስብሰባ ጀምሮ ነው። ነገ የሚከፈተው የውጭ ጉዳይ ሚኒስትሮቹ ስብሰባም ይመለከታቸዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ተከታዩ ዘገባ ቀደም ብለን ወደ አስተዋወቅነው ርዕስ ይወስደናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በእስራኤል የሚገኙ ኤርትራውያን ስደተኞችን ወደ ሌላ ሀገር ለማሸጋገር የቀረበው ሀሳብ ተቀባይነት የሌለው ነው አሉ። በቅርቡ ከኤርትራ ቴሌቪዥንና ሬዲዮ ጋር ባደረጉ ቃለ ምልልስ በዓለም ላይ እየታየ ያለው የሰው ልጆች ፍልሰት ሆን ተብሎ እየተደረገ ያለ የፖለቲካ ሴራ ነው ያሉት ፕሬዝዳንት ኢሳያስ የተባበሩት መንግስታት ድርጅት ችግሩን እንዲመረምር ያቀረቡት ሀሳብም መልስ እንዳላገኘ ተናግረዋል። በእስራኤል የሚገኙ ኤርትራውያን ስደተኞች ወደ ሀገራቸው እንዲመለሱ ከእስራኤል ጋር ያደረጉት የሀሳብ መለዋወጥም ስኬት አልባ መሆኑን የተናገሩት እስራኤል ኤርትራውያን ስደተኞችን ወደ ሶስተኛ ሀገር ለማዘዋወር ያደረገችውን ውሳኔ ግን አጥብቀው ተቃውመዋል። ብርሃነ በርሄ ከአስመራ ተከታዩን አድርሶናል።
ፕሬዚደንት ኢሳያስ አፈወርቂ ባለፈው ቅዳሜ ጥር 20 2018 ከሀገር ውስጥ ቴሌቪዥንና ሬዲዮ ጋር ባደረጉት ቃለ መጠይቅ በዓለም ላይ እየታየ ያለው የሰው ልጆች ፍልሰት ሆን ተብሎ እየተደረገ ያለ የፖለቲካ ሴራ እንደሆነና ጉዳዩም በጣም አሳሳቢ በመሆኑ የተባበሩት መንግስታት ድርጅት ምርመራ እንዲያደርግ በ2013 እንደ አውሮፓውያን አቆጣጠር በጊዜው ለነበሩት የማህበሩ ዋና ጸሐፊ ሚስተር ባንኪሙን አቤቱታቸውን በጽሁፍ እንዳቀረቡ፣ ሆኖም ግን ጉዳዩ ተሸፋፍኖ እንዳለፈ ገልጠዋል። ፕሬዚዳንቱ በእስራኤል ስለሚገኙ የኤርትራ ስደተኞች ጉዳይ አስመልክቶ ሲናገሩ ስደተኞቹ ወደ አገራቸው የሚመለሱ ከሆነ ለደረሰባቸው በደልና ለተሰበረ እድላቸው አዲስ ሕይወት ለመጀመር የሚያስችል የገንዘብ ካሳ እንዲሰጣቸው በኤርትራ በኩል የቀረበውን ሐሳብ በማጣጣል ስደተኞቹን ወደ ሌላ ሀገር ለማሸጋገር እየቀረበ ያለው ሐሳብ ምክንያታዊ እንዳልሆነና ተቀባይነት የሌለው ነው ሲሉ ተቃውሟቸውን ገልጠዋል።
ናይዚ ኩሉ ኣብ ልዕሊኡ ዝወረደ በደልን ዝተኾልፈ ዕድልን ሓድሽ ህይወት ክጅምር ምእንቲ ርትዓዊ ዝኾነ ካሕሳ ክወሃቦ ክእል ኣለዎ። ንሕና ገምጋም ሽዑ ንብሎ ዝነበርና
በስደተኞቹ ላይ ለደረሰባቸው በደልና ለተሰበረ ዕድላቸው አዲስ ሕይወት ለመጀመር የሚያስችል የገንዘብ ካሳ ያስፈልጋቸዋል። በእኛ በኩል የቀረበው ሐሳብ ለአንድ ሰው ከ50,000 ዶላር የማያንስ ገንዘብ እንዲሰጣቸው ነው። ጉዳዩ ግን ተዘግቶ ስደተኞቹ ወደ ሩዋንዳና ኡጋንዳ ነው የሚላኩት ተባለ። ከቅርብ ጊዜ ወዲህም እነዚህ ስደተኞች ሳይሆኑ ኤጀንቶች ናቸው፣ የሚቀበለን ሀገር ካለም ወደዛ እንልካቸዋለን ተባለ። እነዚህ እኮ ሰዎች ናቸው። በጎችንም እንኳን እንደዛ አትጥላቸውም። የትኛው ሀገር መንግስት ነው የዜጎቻችን ተጠያቂ ሆኖ ሊቀበላቸው የሚችለው? የዜና ወሬ ሳይሆን እነዚህ መንግስቶች ዜጎቻችንን በኃላፊነት ተቀብለው የሚያኖሯቸው ከሆነ በየትኛው ሕግና ስርዓት ሊያደርጉት ይችላሉ? በየትኛው መብትስ እንደዛ ሊደረግ ይችላል? በመጨረሻ ይሄ ወዴት ነው የሚወስደን? ይህ የ21ኛው ክፍለ ዘመን ባርነት ማስተካከያ ሊደረግበት ይገባል። እኔ መንግስትን ጠልቼዋለሁ አልቀበልም ያለ እንደፈለገው ሊቀር ይችላል። በሰዎች የህይወት ዋጋ ግን እንዲህ አይነት የማላገጥ ተግባር ሊደረግ አይገባም። ፕሬዝዳንት ኢሳያስ አፈወርቂ የመኖሪያ ቤት ችግርን አስመልክተው ሲናገሩ የመኖሪያ ቤት ችግር በአጭር ጊዜ የሚፈታ ችግር እንዳልሆነ በመግለጽ ባለፈው ዓመት ቅድሚያ ተሰጥቶት የነበረው የመኖሪያ ቤት ግንባታ የመጀመር እቅድ እንደታሰበው በጊዜው ሊተገበር እንዳልቻለ፣ ዋናዎቹ ምክንያቶች ደግሞ የህንጻ መሳሪያዎችና የባለሙያዎች እጥረት፣ የማሽነሪና ሌሎች ለግንባታው የሚያስፈልጉ ጥሬ ነገሮች አለመሟላት እንደሆኑ ከዘረዘሩ በኋላ በዚህ በያዝነው የ2018 ዓመት ግን ካለፉት ዓመታት ከታዩት ድክመቶቻችን በመነሳት ችግሮቻችንን በመፍታት ግንባታውን ለማስጀመር የሚያስችል አንድ እንደመነሻ የሚሆን እቅድ በማውጣት ግንባታው እንደሚጀመር አስረድተዋል። ፕሬዝዳንት ኢሳያስ ከዚህም በተጨማሪ ማህበራዊ ፍትህን ለማንገስ በተለያዩ ሴክተሮች እየተሰሩ ስላሉ የልማት ስራዎች፣ የደሞዝ የማስተካከያ ጭማሪና የቁጠባ እድገቶችን በሚመለከት ሰፊ ማብራሪያ ሰጥተዋል። ብርሃኔ በርሄ ለአሜሪካ ድምጽ ከአስመራ።
ብርሃኔን እናመሰግናለን። ቀጣዩም ዘገባ ወደ ኤርትራውያኑ ስደተኞች ወዳሉበት ሁኔታ የሚወስደን ነው። ተከስተ የማነ ከ7 ዓመታት በፊት ሀገሩን ኤርትራን ለቆ የሊቢያ በረሃን አቋርጦ እስራኤል የገባው በፖለቲካ ስደት እንደሆነ ይናገራል። ተከስተ ስደትን ሲጀምር እንዳሰበው ነገሮች ሁሉ እንዳልተሳኩለት ነው የሚናገረው። አሁን እስራኤል ሆሎት የተባለ የስደተኞች ማቆያ ጣቢያ፣ እሱ እንደሚለው እስር ቤት ነው፣ ከሌሎች ከ1500 በላይ ከሚሆኑ ኤርትራውያንና ሱዳናውያን ስደተኞች ጋር ይኖራል። እነዚህ ስደተኞች ወደ መጡበት እንዲመለሱ ካልሆነም ወደ ሶስተኛ ሀገር ሩዋንዳና ዩጋንዳ እንደሚላኩ ተነግሯቸዋል። ሩዋንዳና ዩጋንዳ ስደተኞቹን እንደሚቀበሉ ተገልጾ የ3 ወር የጊዜ ገደብ በእስራኤል ከተቀመጠ እነሆ አንድ ወር ተቆጠረ። መስታወት አራጋው ተከስተ የማነን በሆሎት ስለሚገኙ ስደተኞች አነጋግረዋለች።
እኛ ያለንበት ወይም እስር ቤት የሚባለው ሆሎት ነው። ሆሎት እና ሳሮኒም። ሳሮኒም መንቀሳቀስ የሌለበት እስር ቤት ነው። እሱ በትክክል እስር ቤት ነው። አትወጣም። አሁን እናስራቸዋለን የሚሉም ያሉት ቦታ ሳሮኒም ይባላል። እሱ መውጣት የለም። ሆሎት የሚባለው ደግሞ ያው ክፍት እስር ቤት ነው የሚባለው።
በዚህ በሆሎት ውስጥ 7 ዓመታት ነው የታሰርከው ወይስ ከዛ በፊት ትንሽ ጊዜ ሰጥተውሃል?
No፣ አይደለም። አሁን በዚህ ሆሎት ለአንድ አመት ነው የሚፈቀደው። ከአንድ አመት በኋላ ትወጣለህ። ሆሎት ውስጥ ብዙ ስቃይ አለ። ያው አመቱ እስከምትጨርስ ብዙ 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 ነገሮች አሉ። እኛ የኢኮኖሚ ችግር ነው ያለብን እንጂ የፖለቲካ ችግር የለንም ብላችሁ ተናገሩ ነው እንግዲህ፣ በግድ ነው። እንደዛ ብለህ ከተናገርክ ደግሞ ወደ ፈለጉበት ቦታ የመጣልና የመወርወር እንትን አላቸው። እስራኤሎች በጣም ትንሽ ጠንከር ይላሉ ከሌላ ሀገር እና እንደዛ በሉ ነው። ኢኮኖሚ ችግር ደግሞ 6-4 አመት ይበቃል። የያዛችሁን ይዛችሁ ያው ሀገራችሁ ተመለሱ ነው የሚመጣው። ቪዛውን ያበላሹታል። መስራት አልችልም። በአመት በአመት በ6 ወር፣ በ4 ወር፣ በ5 ወር አዲስ አዲስ ህግ ነው የሚያወጡት ለኛ።
አሁን 7 አመት ነው እስራኤል ሀገር የኖርከው። ሆሎት ደግሞ የሚያስረው አንድ አመት ነው። ሌሎቹን ቀሪዎቹን አመት የት ነው ያሳለፍከው?
መጀመሪያ 5 አመት ኖርኩኝ።
የት ኖርክ?
እዚህ እስራኤል ውስጥ። ቪዛ የሚለው ሊሰራ አይችልም፣ አይፈቀድለትም ይላል። ግን አሰሪዎች ያሰራዋል። ወረቀታችን መስራት አይፈቀድለትም እያለ እያለ እነሱ ግን ያሰሩናል። እንደዛ ስሰራ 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 ቆየሁኝ። ከ5 አመት በኋላ ሆሎት ግባ ተባልኩኝ። በአጠቃላይ ሆሎት የሚይዘው ወደ 3500 4000 ገደማ ነው የሚይዘው። አሁን ያለው ትንሽ ቁጥር ነው። አሁን ያለው ወደ 1500 እንደዛም ቢሆን ነው ያለው። ኤርትራዊና ሱዳናውያን ብቻ ናቸው የሚገቡት። ኢትዮጵያዊ አይገባም። ብዙ ስደተኞች አሉ፣ እነሱ አይገቡም።
አሁን ያላችሁበት ሁኔታ ምንድን ነው? ማለት ከሀገር ውጡ ብለዋችኋል። የተወሰነ ገንዘብም ለመስጠት አስቧል የእስራኤል መንግስት ይመስለኛል። እስቲ አንተ ገለጽ አድርገህ ንገረን።
አዲስ ነገር አይደለም ለኛ። ወደ ኡጋንዳና ሩዋንዳ ወደ ሀገራችሁ ተመለሱ መባል፣ ወረቀት ማበላሸቱ፣ በየጎዳናው አሰሳ ማድረግ 4 አመት ሙሉ እንደዚህ ነው ያለፍነው። ግን ከአመት አመት እየባሰ እየጠነከረ እየባሰ እየጠነከረ እየባሰ እየጠነከረ አሁን ባለንበት ደረጃ በጣም አስከፊ፣ በጣም መስራት እስከማንችል ድረስ ነው የደረስነው። አሰሪዎቹ ሁሉም ማሰራት እንደሌለባቸው ነግሯቸው እየቀጧቸው ምናምን ነገር እንደዛ ነው ያለው። ትላንትና ሰላማዊ ሰልፍ ያደርገን ነበር። መጀመሪያ ነገር እኛ ኤርትራዊ እንጂ ኡጋንዳውያን ሩዋንዳውያን አይደለም። የማናውቀው ሀገር እንዴት ነው እኛ ወደዛ የምንሄደው? ኤርትራንን መሄድ ከተፈለገ ወደ ኤርትራ ነው የምንሄደው። ወደ ኤርትራ እንዳንሄድ ደግሞ ያው የያዘን ነገር አለ። እኛ የመጣነው በፖለቲካ ምክንያት ነው እና የፖለቲካ ጥገኝነት ጠይቀናል ያለ ነው። እንዴት ነው ወደዛ ሂድ የምትሉን ብለን ነው ሁሌ የምንከራከረው። እንግዲህ ትላንትና የነበረው ያን የሚያሰማ ነው። ኡጋንዳ ኤምባሲ ላይ ሄደን ያሰማ ነው መፈክሩም።
መቼ ነው ትሄዳላችሁ የተባለው?
በዚህ 3 ወር ነው የተባለው። ከአሁን ጀምሮ ወደ ኡጋንዳና ሩዋንዳ ካልሆነ ደግሞ ወደ ሳሮኒም እንዲታሰሩ ነው የሚለው ህጉ። ጊዜው አልደረሰም ያለው ምን እንደሚያደርጉ እናየዋለን።
ክቡራትና ክቡራን፣ የረቡዕ ምሽት ዝግጅታችን ይቀጥላል። ወደ ቀሪዎቹ ዘገባዎች ከማለፋችን በፊት የምሽቱን ርዕሰ ወሬዎች እናሰማለን።
የሐሰት ዜና እርኩሰት ነው ሲሉ አቡነ ፍራንሲስ የጋዜጠኝነት ሙያን ክቡርነት የሚያላብስ እውነትን የመፈለግ ስራ እንዲገፉ ጋዜጠኞችን አሳሰቡ። የሐሰት ዜናን ማሰራጨት የተለዩ ፍላጎቶችን ተፈጻሚ ለማድረግ፣ በፖለቲካ ውሳኔዎች ላይ ተጽዕኖ ለማድረግ፣ የኢኮኖሚ ፍላጎቶችን ለማሳካትም ሊውል ይችላል ያሉት የሮማው ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ ይህን የጻፉት በየዓመቱ በግንቦት ወር ከሚወጣው የቤተ ክርስቲያኒቱ ዓለም አቀፍ የኮሚኒኬሽን ቀን አስቀድሞ በላኩት መልእክታቸው ነው። ለዩናይትድ ስቴትስ መንግስት ስራ በከፊል መዘጋት አንዱ ምክንያት ለመሆን የበቃውንና የአነታራኪውን የኢሚግሬሽን ጉዳይ አስመልክቶ የዩናይትድ ስቴትስ ምክር ቤት አባላት የተለያዩ ሀሳቦችን እያንጸባረቁ ናቸው። በተቀናቃኝ የሪፐብሊካንና የዲሞክራት ፓርቲ የምክር ቤት አባላት መካከል ይህ የተባለው የልዩነት ሀሳብ የተሰማው ሁለቱ ወገኖች በጉዳዩ ላይ ሁነኛ መፍትሄ ለማምጣት ቃል በመግባት የመንግስት ስራ ዳግም እንዲጀምር በተደረገ ማግስት ነው። የምክር ቤት አባላቱ የገቡት ቃል ከወላጆቻቸው ጋር በልጅነታቸው ወዲህ ወደ ዩናይትድ ስቴትስ መጥተው ላደጉ ነገር ግን ሕጋዊ ፈቃድ ለሌላቸው ስደተኞች ሕጋዊ ከለላ ለማበጀትና የድንበር ጥበቃን ለማጠናከር የሚሉ እርምጃዎችን ለመውሰድ ነው። ጠበቅ ያለው ድርድር አሁን ሊጀምር ይችላል ሲሉ የተናገሩት በዩናይትድ ስቴትስ የእንደራሴዎች ምክር ቤት አብላጫ መቀመጫ ያለው የሪፐብሊካን ፓርቲ መሪ የኬንታኪ ክፍለ ግዛቱ እንደራሴ ሚች መኮኔል ዛሬ እንደ አዲስ መጀመር እንችላለን፣ የተሻለውን ሁሉ እናደርግ ዘንድ ሁላችንም ራሳችንን እንድንጠይቅ እፈልጋለሁ ነው ያሉት። መኮኔል በበጀት ውዝግቡ ሳቢያ ለቀናት በከፊል ተዘግቶ የቆየውን የዩናይትድ ስቴትስ መንግስት ስራ ከትላንት በስቲያ መልሶ እንዲጀምር ከስምምነት ላይ ከደረሰ በኋላ በሰጡት አስተያየት ምክር ቤቱ የፊታችን የካቲት ወር መጀመሪያ ላይ ዳግም የበጀቱን ጉዳይ በሚነጋገርበት ወቅት የኢሚግሬሽን ሕግ ጋር በተያያዘ እንግልት ለገጠማቸው ለእነኚህ ሕጋዊ መኖሪያ ፈቃድ ለሌላቸው ልጆች ጉዳይም እልባት የሚያስገኝ ሁነኛ ሕግ እንዲረቅ የሚል ሀሳብ እንደነበራቸው ተናግረው ነበር። የዩናይትድ ስቴትስ የመከላከያ ሚኒስትር ጂም ማቲስ ከሀገራቸው ከኢንዶኔዥያ ጋር ያላትን ወታደራዊ ትብብር ለማሳደግ ያላቸውን እቅድ አስታወቁ። ምን አይነት የትብብር ስራዎችን መስራት እንደሚችሉም የተሻለ ሀሳብ ያላቸው መሆኑን የተናገሩት። አድማጮች፣ ለርዕሰ ዜናው የተዘጋጀው የተመደበው ክፍለ ጊዜ በዚሁ አበቃ።
ፕሮግራማችን ይቀጥላል። አሉላ እናመሰግናለን ለርዕሰ ወሬዎቹ። አሁን በቀጥታ ወልዲያን ወደ ተመለከተው ዘገባ ይሆናል የምናልፈው። ወልዲያ ውስጥ በጥምቀት በዓል ቀናት የመከላከያ ሰራዊት አባላት ናቸው በተባሉ ታጣቂዎች በተከፈተ ተኩስ የተገደሉት የአቶ ገብረ መስቀል ጌታቸው አባት አቶ ጌታቸው ኃይሌና የታዳጊ ወጣት ዮሴፍ እሸቱ አባት አቶ እሸቱ ጀመረ እንዲሁም የዮሴፍ አጎት አቶ ሀብታሙ ጀመረ ማምሻውን ከቪኦኤ ጋር ባደረጉት ቃለ ምልልስ በዕለታቱ የነበረውን ሁኔታ አብራርተው የአድራጎቱ ተጠያቂዎች በአፋጣኝ ሕግ ፊት እንዲቀርቡላቸው ጠይቀዋል። ወደ ወልዲያ ደውሎ ያነጋገራቸው ሰሎሞን አባተ ሁለቱ አባቶች ከተናገሩት የተወሰነውን ቀጥሎ ያቀርባል።
አቶ እሸቱ ጀመረ፣ አቶ ሀብቴ እሸቱ፣ አቶ ጌታቸው ኃይሌ እግዚአብሔር ጽናቱን ይስጣችሁ። በቅድሚያ
አሜን አሜን።
እንግዲህ በዚህ ሰሞኑን ወልዲያ ውስጥ በተፈጠረው ሁኔታ አቶ እሸቱ ልጆን አጥተዋል። አቶ ሀብቴ ወንድምህን አጥተሃል። አቶ ጌታቸው ልጆን አጥተዋል። በዛ ላይ አቶ ጌታቸው ደግሞ ሌላ ሐዘን ላይ ነው የከረሙት። እንደሰማሁት ከሆነ አንድ ልጆም እንደዚሁ በቅርቡ በህመም ምክንያት ማረፉን ሰምቼ ነበረ። እጅግ ከባድ ሐዘን ነው። ያላችሁበትን ሁኔታ ንገሩኝ። እንዴት እንደዚህ አይነት ሁኔታ ወልዲያ ከተማ ውስጥ ሊፈጠር ቻለ? እስቲ ልጆቻችሁን አስታውሱልኝ። ከአቶ እሸቱ ልነሳ።
እሺ፣ በመሰረቱ የኦርቶዶክስ ሃይማኖት በየዓመቱ የምንናፍቀውን ዓመት በዓላችንን የጥምቀት በዓልን በየዓመቱ እናከብራለን። እስከሚደርስ ድረስ እንጓጓለን፣ እናፍቀዋለን። ስለዚህ የ2010 የጥምቀትን በዓል አክብረን በማግስቱ ደግሞ የቅዱስ ሚካኤልን የመላእክት አለቃ ቅዱስ ሚካኤልን ክብረ በዓል እናከብራለን። በምናከብርበት ሰዓት ልጄ ወጣት ዮሴፍ እሸቱ ጠዋት አስፈቅዶኝ እሺ ብዬው ክብረ በዓሉን ሊያነግስ ወደ ቅዱስ ሚካኤል ቤተ ክርስቲያን ከጓደኞቹ ጋር ሄዷል።
ስንት ዓመቱ ነበረ ዮሴፍ?
13 ዓመት ነው። ክብረ በዓሉ እየተከበረ እያለ እኔ ጓደኞቼ ጠርተውኝ ጸበል ጻዲቅ ከመሸ ስለማላዳርስ ታቦተ ሕጉን ሸኝቼ ጸበል ጻዲቅ በጓደኞቼ ቤት ቀምሼ ከባለቤቴ ጋር ወደ ቤቴ ሄጄ መኖሪያ ቤቴን ሳልከፍት ከበራፉ ባጃጅ ያጎቴ ልጅ ዮሴፍ እሸቱ ተመቷል ሲባል እኔ ወደ ቤት መጥተው እኔን ይዘውኝ ሄዱ። እንደገና ደግሞ የሱ ታላቅ አለ ዳዊት እሸቱ የሚባል፣ እሱ ባጃጅ ስላለኝ ለእሱም ነግረውት ሁለታችንን ወደ ተመታበት ቤት ቅዱስ ሚካኤል ቤተክርስቲያን ዝቅ ብሎ አንድ የጌሾ ተራ የሚባል አለ። ዝቅ ብሎ እዛ ነው ጓደኞቹ ጋር፣ የአጋዚ ሰራዊት ነው የሚባለው መከላከያ ሰራዊት እስላም ቀብር ይባላል። ከእሱ ጫካ ላይ ተደብቀው እዛ በመውጣት እየዘለሉ ወደ ህዝበ ክርስቲያኑ አንደኛ አስለቃሽ ጭስ ወደ ታቦቱ ተኩሰዋል የሚባለው ካህናቱ እንደወደቁም ማስረጃ ትክክለኛ አለው። በዚያም ወቅት እነዚህ ህፃኖች ሲሸሹ እንደተመታ እኔ ሄጄ በአካል ያው እንትን ያው ልጄ ታላቁ ወንድሙ ዳዊት እሸቱ በባጃጅ ቀድሞ ሄዶ ይዞት ሲመለስ እኔም ተመልሼ ከኋላ ኋላ ስከተል እንደገና በሁለተኛ አስለቃሽ ጭስ እኛንም ጣሉና ከነ ባለቤቴ ከኮብልስቶን ላይ ወደቅ። እንደገና ያ በኦክሲጅን እንደገና አግኝተን ስንነሳ ከታች ወደ ሙጋድ መታጠፍ ያለ አስፋልት ከዛ ላይ በሁለተኛ እንደገና ጥይት ይሄኑ የተመታውን ሁለተኛ ደግሞ ተመታ፣ ከአስፋልት ላይ ወደቀ። ከዛ የሀገር ያለህ በህግ አምላክ ሬሳ ያለን ተብዬ የጀርመን አንድ ጓደኛ አለ ከእሱ ጋር አነሳው ሆስፒታል እየገባሁ ወደ ህይወቱ አለፈ። ይሄ ነው እንግዲህ አለ።
መቼም በዚህ ሁኔታ ድፍን ሀገር ነው ያዘነው። እየተከታተላችሁ እንዳላችሁት አቶ እሸቱ፣ እስቲ ወደ አቶ ጌታቸው ደግሞ ልመለስ። እስቲ እርስዎ ደግሞ ያስታውሱልኝ እስቲ ገብረ መስቀልም።
እሺ፣ ያው ጥር 12 ቀን ቃና ዘገሊላ በሚከበርበት ጊዜ በዓሉ የቃና ዘገሊላ በዓል ነው። ሚካኤል ነው። የሚካኤል ዕለት ነው። ልጄ አቶ ገብረ መስቀል ጌታቸው እድሜው 36 የሆነ የአንዲት ሴት ልጅ አባት የሆነ አባት እናቱን የሚጦር ትጉህ ሰራተኛና በአሁኑ እድሜው ውስጥ ቢያንስ የአንድ ገልባጭ መኪና ባለቤት የሆነ እንደገና ሁለት ህንጻ አንዱ በጅምር ያለ አንድ አዳጓ አካባቢ G+1 ያለው አሁንም G+3 ሊሰራ እየተዘጋጀ እያለ አሁን G+2 ደርሶ ያለ ታዳጊ ወጣት ነው። በመሰረቱ በጣም የሚያሳዝን ነው። ቤተ ክርስቲያን ቅዱስ ሚካኤል ለማስገባት በሚሄድበት ጊዜ ከዛ ታቦቱን ሸኝቶ ምንም ነገር በሌለበት በቃ ሆነ ብሎ ወደ ቤቱ ወደ መኖሪያ ቤት በሚመለስበት ጊዜ ወልዲያ መብራት ኃይል አካባቢ መናኸሪያ ማለት ነው። እዚያ አካባቢ በመሰረቱ በጣም የሚያሳዝን ነገር ምንም ነገር ረብሻ በሌለበት ምንም ነገር በሌለበት የሆኑ መኪና ይሄ ምንድነው የሚባል መኪና በእርሱ ሁለት ናቸው። አንደኛው ታች ያሉት ሽፋን በመስጠት ተኩስ ከከፈቱ በኋላ ቀጥታውኑ በአምስት ጥይት በልቡ አካባቢ ታች ከእንትኑ ምንድነው በአምስት ጥይት በቃ ተደብድቦ ምንም ነገር በሌለበት ምንም ነገር ረብሻ በሌለበት ቀጥታውን ሆነ ተብሎ በአምስት ጥይት ሰው መቼም የሰው ልጅ አንድ ጥይት ከተመታ እንኳ በጣም ይከብዳል። በአምስት ጥይት ሆነ ተብሎ ሰብአዊ ርኅራኄ በሌለበት ፋሽስት በእውነቱ እንደዚህም ያደረገ አይመስለኝም። እንደዚህ ያደረጉ በጣም የሚያሳዝን ከመከላከያ የመጡ እንደዚህ አድርገው ልጄን ቀስፈውታል። ስለዚህ ከወደቀም በኋላ ቀጣዩን ሰዎች ለማንሳት ሲሞክሩ እንዳታነሱ ሬሳ በምንም አይነት አታነሱም ብሎ እዚያው ላይ ልክ 11 ሰዓት አካባቢ ነው ከቀኑ ማንም ሰው እዚህ ከቀረብክ እንገላቸዋለን ሲሏቸው ደሙ በመፍሰስና ማንኛውም ነገር በማለት ትንሽ ወጡ ያለ ትንሽ እያለ በህይወት እንዳለ ነው ወዲያውኑ አነሱ ወሰዱት ወደ ወኪል ቤት። በኋላ አንድ ግለሰብ የተባረከ ሰው ነው አነሳው። እዛ ቦታ ሆስፒታል ሄዶ ያለም በሞት ተሰናብተናል። ስለዚህ ይሄ ድርጊት በጣም የሚያሳዝን በጣም መጥፎ ነገር፣ ይሄ እንዴት እንደ አይነት ነገርም የለም። እዛ በኋላ ያው ሆስፒታል ሄድን፣ ሬሳችንን ይዘን መጣን። እንደገና ደብረ ገድል አካባቢ ኪዳነ ምሕረት ቤተክርስቲያን ነው በርገት ተብሎ እዛ በርገት ለመቅበር በምንሄድበት ጊዜ ከእርገት በኋላ የመካነ መቃብሩ ቅዱስ ጊዮርጊስ ስለሆነ ህዝቡ አጅቦን ቀጣውን ሬሳውን ይዘን በምንሄድበት ጊዜ ቀጥታውን ፒያሳ ስንደርስ ሸል ከሚባለው ነዳጅ ማደያ አካባቢ ላይ በቃ ህዝቡ እየደረሰ እዛ ከቤተ ክርስቲያን ወደዛ ሲገባ አስፋልት ላይ በጢስ በቃ ቀጥታውኑ ህብረተሰቡ ደግሞ አሁን የግፍግፍ በቃ እንዳይቀበር በቃ ከህብረተሰቡ ላይ ተኩስ ተካሄደ። ከዛም በጢስ ታፈነ። እዚያን ዕለት በቃ ህብረተሰቡ እርስ በርስ እየተላቀር የወደቀ ብዙ ሰዎች የተጎዱ ሰዎች አሉ። ከዛም በኋላ የሆነ ችግር ህብረተሰቡ ተመለሰ። ሬሳ ቤቱ አይ እኔ የፈለገው ጓደኞች አሉኝ እነሱ ከዚህ ይቀበር ቤት ስላለና እዚሁ ኪዳነ ምሕረት ይቀበር ሲሉ አይ በምንም አይነት እኔ እንደፈለጉ ያድርጉ እዚሁ ጨርስና ፈለጉት ነገር ያድርጉና እንጂ እኔ የራሱ መቃብር እዚያ የተቆፈረበት ጉድጓድ እያለ እዚህ ሌላ ቦታ እንትን የምለው ነገር የለም። እኔን ያለ ይከተል፣ እኔን ያላለ በቃ የፈለገው ነገር ይሁን። አው እንዲህ አይነት ግፍ ደረሰብን፣ እንዲህ አይነት ግፍ ደርሶብኛል እና በጣም የሚያሳዝን በጣም የሚዘገንን ነገር ነው በእውነቱ ብትመለከቱት። እንደ ኢትዮጵያዊነታችን ተፍቆ ሌላ የውጭ ዜጋ እንደው ሆነ ተብሎ እንደ የውጭ ዜጋ እንደ እንትን ተደርጎ በልጄ ላይ የተወሰደው እርምጃ በጣም ያሳዝን ነው። እና ስለዚህ እኛ ባለፈው አንድ ሁለት ልጆች በ2 ዓመት ውስጥ የእግዚአብሔር በሽታ ነው በዚህ ሀዘን እየተቃጠልን እያለ ሶስተኛ ደግሞ ይሄን ልጅ በቃ አለን ብለን የምንለው የምናምንበት በእውነት በጣም ታታሪ ልጅ ማንም ያውቃል ይሄን ነገር የወልዲያ ሕዝብ ይመሰክርልኛል። እና እንደዚህ አድርገው ባጭሩ ከፍተውታል። እና እንዲህ አይነት አረመኔ ስርዓት ነው በመሰረቱ በጣም የሚያሳዝን ነገር ነው። ይሄን ነው እንግዲህ።
ስንት ዓመት ሆነው አቶ ጌታቸው እርስዎ እድሜው ስንት ነው?
70።
70 ዓመት ሆነው።
አዎ። እናቱ ደግሞ 62።
መቼም ጥምቀት እጅግ የተከበረ በዓል ነው በመላ ሕዝበ ክርስቲያን ዘንድ እና እንዲህ አይነት የበረታ ኃይል በጥይት፣ በጋዝ፣ በዱላ የታጀበ ኃይል ጥቃት ለመክፈት እና እርምጃ ለመውሰድ የሚያስችል ሁኔታ ለመሆኑ ተፈጥሮ ነበር እንዴ? በዛ በከተራም ዕለት ይሁን በማግስቱ በሶስተኛውም ቀን?
ወጣቱ የሚፈልገው ለውጥ ነው። ወጣቱ የሚፈልገው ስራ ነው። ያ ወጣት ደግሞ ስራ ለስራ ብሎ ሊወጣ ይችላል። ወጣቱ ደግሞ ሊጨፍር የተለያዩ ሀገራዊ ባህላዊ መዝሙሮችም አሉ፣ ዘፈኖችም አሉ። እነዛ በበዓሌ ተጫውቼ ወደ ቤት ልግባ ባለበት time ላይ የከባድ መሳሪያ የስናይፐር እኔ ወንድሜ በስናይፐር አንድ ፍሬ ልጅ በሁለት ስናይፐር ጥይት መሞቱ ይህ ማለት እናንተ በቀይ ሽብር ነፃ አወጥተናችኋል ብለው በሚገኙ አስተዳደር ላይ ባሉ መፈጸሙ አዝናለሁ በጣም። ይህ ዲሞክራሲ አይደለም። ዲሞክራሲ እኮ እያለ ነው ህገ መንግስቱ የሚነግረን። ይህ ዲሞክራሲ አይደለም። ወይም ደግሞ ህዝቡ የሚፈልገው ነገር ምን እንደሆነ እኮ ህዝቡ አስቀድሞ የጠየቀው ነገር ካለ በአግባቡ በውይይት ሰላማዊ በሆነ መልክ መመለስ ነበር። ህዝቡም እኮ በዓል ላክብር ነው ያለው። ሌላ ነገር የጠየቀው ነገር የለም። መከላከያ የሚያስፈልገን አይደለም። አቶ ገዱ አንዳርጋቸው ያልፈረሙት ወይም ያላዘዙት መከላከያ ሰራዊት ከመቀሌ አካባቢ መጥቶ እኛ ክልል ላይ የሚሰፍር ከሆነ ወዴት እየሄድን እንደሆነ አላውቅም።
አቶ እሸቱ እንደ አባት ልጁን እንዳጣ ሰው አቶ ገዱም ይሁኑ ወይም የኢትዮጵያ ጠቅላይ ሚኒስትር ወይም ፕሬዚደንት አግኝተዋችኋል? እናንተን ባለስልጣናቱ በቀጥታ ደውለውላችኋል? አቶ ገዱ ወልዲያ ነበሩ፣ ቤታችሁ መጥተዋል፣ ጎብኝተዋችኋል? አቶ እሸቱ።
የክልሉ ፕሬዝዳንት መጥተዋል። እንደውም ከቀብር ይገኛሉ ተብሎ ነበር። ከቀብሩ አልተገኙልኝም። ከመኖሪያ ቤትም ከኔ ማንም ከክልል ፕሬዝዳንት ጀምሮ እስከ ቀበሌ ያለ ማንም መጥቶ የጠየቀኝ አካል የለም።
በስልክ ማንም አላናገሮትም?
በስልክ ማንም ያልነገረኝ።
አቶ ጌታቸው እርሶ ጋር የመጣ ሀዘን የደረሰዎት ወይም በስልክም ቢሆን ያጽናናዎት ባለስልጣን አለ ከፌዴራል ደረጃ ጀምሮ እስከ ክልል ድረስ?
አቶ ገዱ በመሰረቱ መጥቶ ከቤታችን ድረስ አቶ ገዱ አጽናንተውናል። በጣም ነው አዝነው ምን ብለው አልቅሰው በጣም ነው ያጽናኑን ማለት ነው። እዚህ ያሉ በዞን ደረጃ የሚሆን በከንቲባ ሌላም አንዳንድ ነገሮች ያሉ ግን በምንም አይነት አንድም ነገር እንኳን ከደጃፋችን መጥተው የጠየቁንም ነገር የለንም፣ ያጽናኑንም ነገር የለም። በጣም የሚያሳዝነው ይሄ ነገር ነው ዋናው ነገር። በቃ ይሄ ከድርጊቱ አሉበት ማለት ነው። በምን ምክንያት እንደሰሩ በምን ምክንያት እኛ ደጃፍ እንዳልደረሱ በጣም ነው የሚያሳዝነው። እና ስለዚህ አሁን ዋናው ነገር ምንድነው? በኢትዮጵያ መጠን ይሄ ደማችን የበደለው እንዲታወቅልን ነው ዋናው ነገር። እርግጠኛ አውጡልን ብለናል፣ ጠይቀናል። አቶ ገዱም በምንም አይነት ተዳፍኖ የሚቀር ነገር የለም ይወጣል ነው ያሉና፣ ስለዚህ ይህን ነገር መሳሪያ እኛ የምንፈልገው ምንድን ነው? ዳኝነት ነው። ህጋዊ የሆነ ዳኝነት ያስፈልገናል። ይሄ ነው እኔ እንትን ነው። እነዚያ ሌሎቹ ግልጽ ነው ብለዋል። በፌዴራል ደረጃ ሆነ በማንኛውም በጠቅላይ ሚኒስትር በምንም በኩል ግን አንድም ነገር የደረሰንም ያጽናናንም ማንም ሰው የለም።
ለመሆኑ እስቲ እናንተ የወልዲያ ሰዎች ናችሁ። መቼም ወልዲያ ወትሮ የምትታወቀው በሰላሟ በፍቅሯ ነው። በየአጋጣሚው ስሟ ሲነሳ የሚታወቀው። ወልዲያ ከተማ ውስጥ ለመቃቃር የሚያደርስ የዘር ግጭት ላይ ሊወስድ የሚችል ማህበራዊ ግንኙነት አለ እንዴ?
ዋናው ነገር ምንድነው? እዚህ መቃቃር ምናምን የሚባል ነገር የለም። አብሮ ከመብላት አብሮ ከመጠጣት በሀዘንም ሆነ በደስታም አብሮ ከመካፈል የተለየ ሌላ አንድም ነገርም የለም።
ያው ቂም ዞሮ ዞሮ ቂም አይኖርም። ምክንያቱም ይሄ የአማራና የትግራይ ህብረተሰብ በአብዛኛውም ባይሆን የተወሰነው ተጋብቶ በክርስትናም ተያይዞ ተሳስሮ ማህበራዊ ኑሮ በጣም ተሳስሮ ነበር የሚኖረው። አሁን ይሄ ባልሆነ ነገር ነው በቃ ተነሳስቶ ወደ ሌላ ወደ ችግር በቃ ሊፈጠር የቻለው፣ እንደገና ንብረትም ወደ መውደም ሊመጣ የቻለው በዚያ ተነሳስቶ ነው። እና ዞሮ ዞሮ እና ህብረተሰቡ ሳይሆን ከላይ ያለው አመራር ችግር ነው። ከላይ ያለው አመራር ነው በቃ ይሄን ይሄን ወደ ብጥብጥ ሊያደርግ የቻለው ከላይ ያለው አመራር መሰለኝ። አንደኛ በአመራር ላይ ያሉት አቅም ከዞን ጀምሮ እስከ ከንቲባ ያለው አቅም ያላቸው አይደሉም። ከዚህ ያሉት ስናይ እንደገና ደግሞ ይሄ የፌዴራል መንግስት ምናልባት የፌዴራል መንግስት አዞ እንደሆነ ነው የሚባለው። አሁን ይሄ መከላከያ ሰራዊት መጥቶ እዚህ የአጋዚ ሰራዊት ተብሎ የተቀመጡ ማለት ነው።
በእውነቱ ይሄ እንደው የዓለም ህዝብ እንዲያውቅልን ችግራችንን የእኛን ችግር የእኛን ሀዘን የዓለም ህዝብ አውቆልን በቃ ሀዘናችንን እንዲያውቅልንና ለማንኛውም ነገር ችግራችንን እንግዲህ ያው ለፍርድ እንዲቀርብልን ነው። እኛ መንግስት ለፍርድ እንዲቀርብልን ነው በቃ የምንፈልገው። በቃ ለፍርድ ይቅረብልን። ይሄ ነው እንግዲህ እኔ ይጨርሻል።
አድማጮች ዝግጅታችን ይቀጥላል። አሁን በቀጥታ ወደ ሴቶችና ቤተሰብ እናልፋለን።
አዘጋጇ ቆንጂት ታየ እዚህ ነው ያለችው። ቆንጂት፣ በአሜሪካና ሕዝቧ ፕሮግራምሽ በሴቶች ላይ የሚፈጸሙ ወከባዎችና የድፍረት አድራጎቶችን የሚቃወመው Me Too በሚል ስያሜ የሚጠራው ንቅናቄ ከየት ተነስቶ እዚህ ደረሰ በሚል የእነሱን እንቅስቃሴ የሚያወሳ ዘገባ ይዘሽ ነበር። በወቅታዊ ዘገባዎች ሳቢያ ታዲያ ለምሽቱ የአየር ጊዜ በመጣበቡ ለዛሬ ሊቀርብ አልቻለም። በሌላው ሳምንታዊ ዝግጅትሽ ተከታዩ ዝግጅታችን ሴቶችና ቤተሰብ ግን በውጭ ያሉ ኢትዮጵያውያት ለወገኖቻቸው መብት ከበሬታ ያደረጉትን ትግል የሚዘክር መጽሐፍ ምረቃ ላይ ትኩረት አድርገሻል። ቆንጅት፣ መስመሩ ያንቺ ነው።
አሉላ አመሰግናለሁ። አዎ፣ በውጭ ሀገር የሚኖሩ ኢትዮጵያውያት ለኢትዮጵያ ሴቶች መብት ከበሬታ፣ ለማህበራዊ ፍትህ ያደረጉትን ትግል የሚዘክር ታሪክ ያካተተ መጽሐፍ የፊታችን ቅዳሜ ይመረቃል። በዚያ ላይ ነው ያተኮርኩት በሴቶችና ቤተሰብ ፕሮግራም። የመጽሐፉ ርዕስ Struggle from Afar ይባላል። በእንግሊዝኛ የተጻፈ ነው። በግርድፉ ልተረጉመው ልሞክርና ትግል ከወዲያ ማዶ። ደራሲዋ ከ2 ዓመታት በፊት ከዚህ ዓለም በሞት የተለዩት ለትምህርት መስፋፋት ሲታገሉ የቆዩ ምሁር፣ ለማህበራዊ ፍትህ ተሟጋች፣ ለሴቶች መብት የሚታገሉ የነበሩት ዶክተር ማይገነት ሽፈራው ናቸው። እዚህ ዋሽንግተን አካባቢ ተመስርቶ የሚንቀሳቀሰው Center for the Rights of Ethiopian Women የኢትዮጵያ ሴቶች መብት ማዕከል መስራች ነበሩ።